በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኑር። በመላው ዓለም ሁሉ የምትገኙ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር አድሮ ይኑር። እንደምን አላችሁልኝ? ባላችሁበት ሁሉ ሰላምና ጸጋ እመኛለሁ። January 1 በፈረንጆች የአዲስ ዓመት መጀመሪያቸው ነው። ስለዚህ እኛ በየዕለቱ እንኳን አደረሰ ስለምንባባል እንኳን ሰው New Year ነው ብሎ ለዚህ ሰዓት ለዚህ ዕለት ያደረሰን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብርና ምስጋና ይግባው። ግን በዚህ አጋጣሚ ካለፈው ገልጬላችሁ የነበረው የ Christmas ን ወይም የልደት በዓል January 25 Western እንዴት እንደሚያከብሩትና እኛ ደግሞ በታህሳስ 29 January 7 ላይ እንዴት እንደምናከብረው የተላለፈ ትምህርት አለ። እንደተከታተላችሁ ተስፋ አደርጋለሁ። ዛሬ የምንመለከተው ምንድን ነው ልዩነት የፈጠረብን፣ በመካከላችን መለያየቱ እንዴት ተፈጠረ የሚለውን እንድናውቅ እፈልጋለሁ። ስለዚህ እግዚአብሔር ሰዓታችንን ባርኮ በዚህ ኃይለ ቃል ላይ እንማማራለን። የምትማሩትን ትምህርት የምትሰሙትን ሁሉ ለሌላው ደግሞ ማዳረስ የእናንተ ደግሞ መንፈሳዊ ግዴታ ስለሆነ ተማሩበት፣ እወቁበት፣ ደግሞም አስተምሩበት፣ ሌሎችንም አሳውቁበት። ለዚህም እግዚአብሔር ይርዳን። የቅድስተ ቅዱሳን የእመቤታችን የድንግል ማርያም ምልጃም ከኔም ከእናንተ ጋር ይሁን። በዚህ ትምህርት ውስጥ የምገልጽላችሁ ወሳኝ የሆኑ ሁለት ነገሮችን ይሆናል። አንደኛ የዘመናትን አጠራር፣ የዘመናት አጠራር የምንጠቀምበት ምህጻረ ቃል አለ። እሱን እንመለከታለን በ abbreviation። ሌላው ደግሞ የሶስት አይነት ለኛ ባጭሩ ነው በትንሹ ብዙ ጊዜ የምታውቁት የዘመናት አቆጣጠር የተሰየሙባቸውን የሰዎች ስያሜና የኛ አቆጣጠር ከምን እንደተሰየመ የምናይበት ይሆናል። እግዚአብሔር በረድኤቱ ከኔም ከእናንተም ጋር ይሁን። እንቀጥል። በመጀመሪያ በምህጻረ ቃል እንዳልኳችሁ ሶስት አይነት ነገሮች እንጠቀማለን እኛ ዘመናትን የምንከፍልበት። አንደኛ ዓመተ ዓለም የሚለው ነው። ሁለት ዓመተ ፍዳ ወይም ዓመተ ኩነኔ የምንለው ነው። ሶስተኛ ዓመተ ምሕረት ወይም ዓመተ ስጋዌ ብለን የምንጠራው ነው። ዓመተ ዓለም የምንለው ዓለም ከተፈጠረበት ጊዜ ጀምሮ ያለውን አጠቃላይ ቁጥር ነው። ይህም ዓመተ ዓለም ማለት እኩል ይሆናል ዓመተ ፍዳ ሲደመር ዓመተ ምሕረት ማለት ነው። ዓመተ ዓለም ዓለም ከተፈጠረበት ጀምሮ ያለውን፣ ክርስቶስ ከመወለዱ በፊትም ከተወለደም በኋላ ያለውን እስከ ምጽአት ያለውን የዓለም ዕድሜ የምድር ዕድሜ የምንቆጥርበት ዓመተ ዓለም ተብሎ ይታወቃል። ይህ በእንግሊዘኛው የሚባለው በ abbreviation ኑ AM ነው። AM ይባላል። AM Anno Mundi በሚል በላቲን የሚታወቅ ነው። Anno Mundi። ይህ እኛ ዓመተ ዓለም የምንለውን የሚያሳይ ነው። ስታዩት አሁን በ screen ኑ ላይ በገጹ ላይ እንደምታዩት AM ነው። በ abbreviation ኑ Anno Mundi ነው። ይሄ ማለት ደግሞ in the year of the world ማለት ነው።
ይሄም to the creation of the world ነው። AM ወይም ደግሞ Anno Mundi ተብሎ ይጠራል። ይህ አጠራር መጽሐፍ ቅዱስን መሰረት ያደረገ ነው። በተለይ the biblical accounts of the creation of the world and subsequent history ተብሎ ይታወቃል። ስለዚህ ይሄ Anno Mundi የሚለው ዓመተ ዓለም ብለን የምንጠራውን የእኛን የሚይዝ ነው። ስለዚህ በ abbreviation AM ነው። ይሄም ብዙ ጊዜ ብዙ ሰዎች ተጠቅመውበት አያውቁም፣ እንድታውቁት ፈልጋለሁ። ይሄም Anno Mundi ተብሎ የሚታወቀው የምድርን የዓለምን ሁሉ እድሜ አጠቃላይ ዓለም ከተፈጠረበት በኋላ ብሎ፣ after the creation ብሎ ወይም ከ creation ጀምሮ ብሎ ወይም ከ creation ከፍጥረት በኋላ ብሎ የሚቆጠር አቆጣጠር ነው። ሁለተኛው ዓመተ ፍዳ የምንለው ወይም ዓመተ ኩነኔ ብለን እንጠራዋለን። ይህም አዳም ከወደቀበት፣ ሔዋን ከወደቀችበት ጀምሮ ጌታ መጥቶ እስካዳነን ያለው 5500 ዘመን ነው። ይሄን ዘመን ዓመተ ፍዳ፣ ዓመተ ኩነኔ ብለን እንጠራዋለን። ጽድቅ የሌለበት፣ ዲያብሎስ የሰለጠነበት፣ ዲያብሎስ መቼም ሊሰለጥን ይችላል፣ ግን በግድ ሰዎች ቢሞቱ እንኳን ሲኦል የሚሄዱበት ነበረ፣ ድህነት ስላልነበረ፣ ገነት ስለተዘጋች። ለዚህ ነው ዓመተ ፍዳ፣ ዓመተ ኩነኔ ብለን የምንጠራው። ይህ ዓመተ ፍዳ፣ ዓመተ ኩነኔ 5500 ዘመን ለመሆኑ እግዚአብሔር ለቀሌምንጦስ በገለጸለት ቅዱስ ቀሌምንጦስ በረከቱ ይደርበንና ይህ ሐዋርያ እንደጻፈው ከ81ዱ መጽሐፍ አንዱ የእሱ ነው። በሐሙስ ዕለት ወበመንፈቃ ለዕለት ትወለድ እምወለተ ወለትከ የሚል ቃል ኪዳን እግዚአብሔር ለአዳም ሰጥቶት ለሔዋንም ሰጥቷት ነበርና ያ ዓመተ ፍዳ ተብሎ ይታወቃል። ጌታ ሊመጣ ይሄን ያህል ቀረው፣ ጌታ ሊመጣ ይሄን ያህል ቀረው፣ ጌታ ሊመጣ ሊወለድ ይሄን ያህል ቀረው እያሉ ይቆጥሩበት ስለነበር አቆጣጠሩ ወደ ታች ነው። ዝቅ እያለ ይሄን ያህል ቀረው፣ ይሄን ያህል ቀረው፣ ይሄን ያህል ቀረው እያለ ትንቢቱ ሊፈጸም፣ ሱባኤው ሊፈጸም፣ በኋላም ጌታ ሲወለድ 1 ዓመት ቀረው ሲባል፣ 6 ወር ቀረው ሲባል በእግዚአብሔር ዘንድ በቅዱሳን ዘንድ ይታወቃል። ጌታ ከመቤታችን ተወለደ። ያ ግን ዘመን ቀድሞ የነበረው ዓመተ ፍዳ፣ ዓመተ ኩነኔ ተብሎ ይታወቃል። በእንግሊዘኛው BC ተብሎ የሚታወቀው ነው። በ abbreviation BC before Christ ነው። Before Christ፣ ይሄ ማለት before the birth of Christ ነው። ጌታ ከመወለዱ በፊት ያለውን የሚጠቀስበት ቅድመ ልደተ ክርስቶስ ብለን የምንለው አነጋገር ነው። BC before Christ። ሶስተኛው ዓመተ ምሕረት ብለን የምንጠራው የምሕረት ዓመት ነው። ይህ ዓመተ ምሕረት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከተወለደ በኋላ፣ ሁላችንን ካዳነ በኋላ ያለው፣ ከተወለደ በኋላ ወደዚህ ያለው ደግሞ ዓመተ ምሕረት፣ የምሕረት ዓመት፣ የጌታ ዓመት እየተባለ ይታወቃል። ይህኛውን በእንግሊዘኛ AD በሚል abbreviation ነው የምታዩት። AD የላትን ነው። በላትን AD Anno Domini ነው። ይህም ማለት ደግሞ the year of the Lord እንደማለት ነው። እዩት፣ በገጹ ላይ በ screen ኑ ላይ እዩት። አሁን በ screen ኑ ላይ የምታዩት Anno Domini የሚለው AD ይህ ቃል in the year of the Lord ማለት ነው። ግን our Lord የሚል ተተክቶበት ይታያል። ይሄ ደግሞ ቀጥታ ከላቲኑ የተወሰደ ነው። የላቲኑን ፊደል አሁንም ይሄን የላቲኑ ፊደል ተመልከቱት። በገጹ ላይ በ screen ኑ ላይ እዩት። በላቲኑ Domini Nostri Jesu Christi ይላል። ይሄ ቀጥታ ወደ እንግሊዘኛ ሲተረጎም in the year of our Lord Jesus Christ ማለት ነው። In the year of our Lord Jesus Christ። ይሄ አሁን ያልኳችሁ AD ነው፣ Anno Domini ነው። ስለዚህ የምህረት ዓመት፣ የጌታ ዓመት። ይሄ እንግዲህ አከፋፈሉ ነው። ባለፈው ስለ Christmas tree፣ ስለ Santa Claus ሳወራላችሁ ስንማማር ከእግዚአብሔር አሰራር ውጭ የሆነ፣ ጣዖታዊ የሆነ፣ እግዚአብሔራዊ ያልሆነ፣ ክርስቲያናዊ ያልሆነ፣ የከንቱ አምልኮት ውጤት የሆነ መሆኑን ገልጬላችኋለሁ። ለምን ክርስቶስ ከሰማየ ሰማያት የወረደውን ትልቁን ስጦታ እንዳናቅ፣ ትውልዱ እንዳያቅ ከሚዘጋበት መንገድ አንዱ ያ የቆመ ጣዖት Santa Claus እና Christmas tree ነው። እዚህ ላይ ደግሞ የሚገርማችሁ አሁን ያለውን ቅድመ ልደተ ክርስቶስ የሚለውን before Christ BC ን እና in the year of our Lord Jesus Christ የሚለውን Anno Domini AD እሱም ተቀይሯል። የለም። አንዳንድ ሰዎች ለሌሎች ሰዎች እንዲመች ነው፣ ምክንያቱም neutral ነው፣ ብዙ ሰዎችን ይይዛል፣ inclusive ነው፣ ክርስቶስን የማይቀበሉ ሰዎች አሉ። በዛ መንገድ ተቀይሯል። ስለዚህ ወዴት ተቀየረ? BC ወደ BCE ተቀይሯል። AD ሙሉ በሙሉ Anno Domini in the year of our Lord Jesus Christ የሚለው ሙሉ በሙሉ CE በሚል ተቀይሯል። እዩት። BC ን BCE ተብሏል። AD CE ተብሏል። ይሄ ምንድን ነው አሁን የምታዩት? ምንድን ነው የተቀየረው ስትሉ BC before the birth of Christ ነው፣ ክርስቶስን የሚያነሳ ነው። AD Anno Domini in the year of our Lord Jesus Christ ነው። በጌታችን በኢየሱስ ክርስቶስ የምህረት ዓመት፣ የምህረት ዓመት ተብለን የምንጠራው ዓመተ ምህረት ነው። ያንን ግን እዚህ ላይ አታዩም። በምን ተተክቷል? CE በሚል ተተክቷል። BCE ማለት before common era ነው፣ ወይም current era ብለው የሚጠቅሱ አሉ። Before common era ማለት ነው። CE ማለት common era ማለት ነው፣ ወይም current era ማለት ነው። ይሄንን ቀይረውታል። ስለዚህ አሁን ከውስጡ የነበረው ክርስቶስ የሚለው ስም የለም፣ ተቀይሯል። ባለፈው ተከታትላችሁ ከሆነ ከ2 ሳምንት በፊት የፊልም የሚያከራይ ድርጅት Netflix በኢንስታግራሙ ላይ ጽፎት የነበረው ብዙ ሰዎችን አስቀይሟል። ብዙ ሰዎች membership ኤን ካሁን በኋላ አላደርግም ብለዋል። Praise Satan ብሎ ጽፏል። ሴጣንን እናመስግን ወይም ሴጣንን አመስግኑ ብሎ ጽፎ ነበር። ምን አይነት ዘመን ላይ እንዳለን እወቁ። ባለፈው ስለ Christmas tree፣ ስለ Santa Claus ስነግራችሁ ያን የተቀበለ ሰው ወደፊት በፍየል አምሳል የቆመውን ዲያብሎስ የማይቀበልበት መንገድ የለም። ለዚህ ነው ጳውሎስ ለጢሞቴዎስ ቅዱሳኑ ሁለቱ ሐዋርያት እንደነገሩን ከልጅነት ጀምረህ የተማርክበትን ጸንተህ ያዝ። ዓለም እንደዚህ ነው እያደረገ ያለው። ይሄን አሁን በቃ ዓለም በዚህ ነው የሚሄደው። BC before the birth of Christ የሚለው የለም። CE common era ተብሎ የተተካው Anno Domini in the year of our Lord Jesus Christ ነው። የኢየሱስ ክርስቶስ ዓመት ነው፣ ዓመተ ምሕረት ነው። የለም፣ ለሁሉም ተብሎ ነው። ስለዚህ ዓለም ወዴት እየሄደ እንደሆነ እንድትረዱት ያስፈልጋል። ከዚህ የተነሳ በእንዲህ አይነት ሁኔታ ነገሮች ተቀያይረዋል። እኛ የምንቀበለው የዘመን አቆጣጠር ከየት የመጣ ነው? የኢትዮጵያውያን ለምንድን ነው ከሌሎችስ የምንለየው ብሎ አንዳንድ ሰው ጥያቄ ያነሳል። አንዳንዶች ሲያቃልሉት አይቻለሁ። ሊቃውንት የተባሉ በቤተ ክርስቲያኑ እርግጥ አይደለም፣ በዓለማዊ secular ትምህርት ቤት ውስጥም ያሉ አንዳንድ ሰዎች ቤተ ክርስቲያኗን እንደው እንደ ጥግ ተደርገው የራሷን ቤተክርስቲያን የሚበዘብዙና ከምዕራቡ ዓለም አስተሳሰብ ጋር ተጋብተው የሚሄዱ አንዳንድ ሰዎችን አይቻለሁ።
የእኛን ዘመን ሲያናንቁት አይቻለሁ። በዓላቱን ሲያናንቁ አይቻለሁ። የቀን ስያሜውን ሲያናንቁት አይቻለሁ። በ interview ላይ ሰምቻለሁ። እከሌ ነው ማለት አልፈልግም፣ ትርጉም የለውም። እኛ ግን እንድናውቀው ያስፈልጋል፣ እንድንረዳው ያስፈልጋል። የዘመን አቆጣጠር በዓለም ላይ የምታውቁት በጣም በትልልቁ ሁለት አይነቱን ነው። ይሄም የ Gregorian calendar እና የጁሊየስ ወይም Julian calendar ነው። ማን ነው ግሪጎሪ? ማን ነው ጁሊየስ? ቀድሞ ያለው አቆጣጠር የ Julian calendar ነው። የ Julian calendar ከ Gregorian calendar ቅድሚያ አለው። የ Julian calendar በ46፣ በቅድሙ በፈረንጅ ካልኳችሁ 46 BC፣ before the birth of Christ ማለት ነው። ያ ቅድመ ልደተ ክርስቶስ 46 ዓመት ላይ ጁሊየስ ያሰራው calendar ነው። የሮማ ቄሳር ነው። የ Gregorian calendar ደግሞ በ October 15 82፣ በ1582 በሮማው Pope ጎርጎሪዎስ 13ኛ፣ Pope ግሪጎሪ በ1582 ጥቅምት ወር ተሰርቶ ያጸደቀው የጁሊያንን calendar modify አድርጎ አሻሽሎ ቀረበ የተባለው አቆጣጠር። ይሄ አቆጣጠር የ7 ዓመት ልዩነት ቀድሞ ከነበረው ጋር እንዲፈጠር አደረገ። ስለዚህ ይህ የሆነው እኛ ሳንሆን የቀየርነው በ16ኛው ክፍለ ዘመን በ1582 በሮማው ካቶሊክ Pope ግሪጎሪ 13ኛ የቀድሞው ስህተት አለበት በሚል ተቆርጦ 7ቱ ዓመትም ቀርቶ የመጣው አቆጣጠር አሁን በአብዛኛው popular calendar ወይም ዓለም የሚጠቀምበት የ Gregorian calendar ነው፣ አቆጣጠር ነው። 16ኛ ክፍለ ዘመን። ብዙ ሰዎች የኢትዮጵያ የሚቀበለው የጁሊያንን calendar ነው ብለው የሚያስቡ ሰዎች አሉ። የ Julian calendar ከኛ ጋር ተመሳሳይነት አለው። ለምን ተመሳሳይነት እንደኖረው ልንገራችሁ። ቅድመ ልደተ ክርስቶስ 46 ዓመት ላይ ጁሊየስ ቄሳር፣ የሮማው ቄሳር ንጉሠ ነገሥት፣ ይሄን ቁጥሩን ሲያሰራ፣ ቁጥሩን የዘመን አቆጣጠሩ ሲሰራ የኛ የኢትዮጵያውያንና የጥንቱ አቆጣጠር የተመረኮዘውና መመሪያው የሆነው መጽሐፍ ቅዱስ ነው። በዛ መጽሐፍ ቅዱስ አቆጣጠር መሰረት ነው እኛ የምንሄደው። ዛሬም በተለይ የኛ ኦርቶዶክስ አባቶቻችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ቤተክርስቲያን ናት። በአንድ ነው የምንጠቀመው። ከሌላው የተለየ አቆጣጠር ነው። አንዳንዶቹ ከግብፅ ያመጣ ነው ይሉታል። አንዳንዶቹ የጁሊየስን ነው፣ የ Julian calendar ነው የምንጠቀም ይላሉ። የራሷ ነው ቤተክርስቲያን የምትጠቀመው። ይሄንን ነው ወደፊት የምናወጣው በደንብም። ግን የሚገርማችሁ እዚህ ጋር አንድ ነገር ልንገራችሁ። ለምን ተመሳሳይነት አለው? የ Julian calendar ም መጽሐፍ ቅዱሳዊን አቆጣጠር መሰረት ያደረገ መሆኑን ማወቅ ይቻላል። ምክንያቱም በዛ ሰዓት የ Julian calendar ሲሰራ፣ የጁሊየስ ቄሳር ትእዛዝ ሲወጣ ትልቁን ስራ የሰራው ግሪካዊ ሂሳብ አዋቂ በአሌክዛንድሪያ ይኖር የነበረ፣ አሌክዛንድሪያ በታላቁ እስክንድር የተሰየመች ከተማ ናት። ስለዚህ አሌክዛንድሪያ ተብላ ተሰይማለች። ሶሲጀነስ of Alexandria የተባለ የግሪክ ሕግ አዋቂ፣ ሂሳብ አዋቂ በመጽሐፍ ቅዱስ ላይ ሊመረኮዝ፣ ምክንያቱም Septuagint የተባለው የግሪክ translation፣ የግሪክ ትርጓሜ፣ የመጽሐፍ ቅዱስ ትርጓሜ ነው። ቅድመ ልደተ ክርስቶስ 275 ላይ ስለተጻፈ፣ የ Julian calendar ደግሞ የተሰራው በ46 ስለሆነ ከዛ ከ200 ዓመታት በኋላ ስለሆነ መሰረት አድርጎ Septuagint ን የሰባው ሊቃናት ትርጓሜን መጽሐፍ ቅዱስን ይዞ ስለመጣ የ Julian calendar አቆጣጠሩ፣ የጁሊየስ ቄሳር አቆጣጠር ወይም በሱ ስም የተሰየመው አቆጣጠር ከኛ ጋር ተመሳሳይነት የምታዩበት ለዛ ነው። ስለዚህ የዘመን አቆጣጠራችን የኛ የጥንቱን ይዞ የቀደመውን ይዞ የሚሄድ ነው። የቀየሩት አውሮፓዎች ስህተት አለው እንደዚህ አለው በሚል በ1582 ጥቅምት ነው። አሁን ትምህርቴን ላጠቃል። አንድ ነገር ልንገራችሁ ኦርቶዶክሳውያን፣ ከቀናችን ስያሜ ጀምሮ ዓለማችን የሚቀበለውንና እኛም የምንቀበለውን ማየት እንችላለን። ለምሳሌ እዩት፣ በዚህ በስክሪኑ ላይ የፈረንጆቹ የሳምንት ዕለታት ምን ተብለው እንዴት እንደተሰየሙ። Sunday አለ፣ Sunday ነው። Monday አለ፣ Munday ነው። Tuesday አለ፣ Tuesday ነው። Wednesday Woden day ነው። Thursday የ Thor's day ነው። Friday Freya's day ነው። Saturday Saturn's day ነው። እንደምታዩት የጨረቃ ቀን፣ የፀሐይ ቀን እየተባለ ነው የሚሰየመው። ሌሎቹ በግሪክ አማልክትና በሮማ አማልክት የተሰየሙ እነ ቶር፣ እነ ሳተርን ታዩዋቸዋላችሁ። እነ ቲው፣ እነ ዋደን እነዚህ ናቸው። በእንዲህ አይነት ሁኔታ ነው የተሰየመው። እኛ ጋር ስትመጡ ደግሞ እያንዳንዱ ዕለት መጽሐፍ ቅዱስን መሰረት አድርጓል። አንድ ቀን፣ ሁለት ቀን፣ እሁድ፣ ሰኑይ፣ ሰሉስ፣ ረቡዕ እያለ ልክ ዘፍጥረት ምዕራፍ 1 ላይ እንደምታዩት በዚህ አይነት ታዩታላችሁ። ስለዚህ የዘመን አቆጣጠራችን የዘመን አከፋፈላችን በዚህ አይነት ሁኔታ ሲሆን ይሄንን ደግሞ ጠብቀን ማስጠበቅ ከሁላችንም የሚገባ ነው። ትክክለኛውን ይዘን በመሄዳችን ያስመሰግነናል እንጂ አያስነቅፈንም። ስለዚህ የኦርቶዶክስ ተዋሕዶ ልጆች ሆይ ይህ እውነታው ሌሎቻችሁም ቢሆን ልትቀበሉት የሚገባ ለሁላችንም ቢሆን የሚጠቅም የራሳችን የሆነ መለያችን ነው። እግዚአብሔር እርግጥ ነው በዘፍጥረት ምዕራፍ 1 ላይ በረቡዕ ቀን ፀሐይ፣ ጨረቃን፣ ከዋክብትን ሲፈጥር ለሰው ልጆች ሁሉ ምልክትና ለዘመን መለያ እንዲሆኑ ብሎ አረገ። 7 ዕለታትን ብቻ አደረገ። ምሳሌ 9 ቁጥር 1 ላይ ጥበብ ቤቷን ሰራች፣ ሰባቱን ምሰሶቿን አቆመች የሚለው ጥበብ እግዚአብሔር ዓለምን ፈጠረ፣ ሰባቱን ዕለታትም አቆመ ይላል። በዚህም ምስጢር ቤተክርስቲያናችን ይህን ታስተምረናለች። ይሄ ነው የዘመን አቆጣጠራችን ከብዙ በጥቂቱ። የሰማነውን በልባችን ያሳድር። መልካም ቀን እመኝላችኋለሁ። መልካም የፈረንጆች አዲስ ዓመት፣ መልካም ቀን፣ የተባረከ የተቀደሰ ያድርግልን። እውነታውን ይዘን ደግሞ የራሳችንን ከእግዚአብሔር ጋር የምናከብርበትን መንፈሳዊ ስለሆነ ከመንፈሳዊ ጋር ዕለቶቻችን ሁሉ በሁሉም ነገር ከእግዚአብሔር ጋር የሚገናኝ ነውና ለዚህም አምላካችን ይርዳን። አሜን። ልዑል እግዚአብሔር ይባርከን፣ ፊቱንም ያብራልን። ሰላም ሁኑ።